ወዲያውም የሚወዱት የሚያከብሩት ጽፈን ደጉሰን ማኅደር ሰፍተን አንይዘውምን ብለዋል። የሚጠሉት የማይወዱት ግን ማንም ሩቅ ብእሲ የተናገረውን ጻፉ ያዙ ይሉናል ብለዋል። በሀገራችን ልማድ ያለ አይደለምን? እንደ ልማዱ አድርገን አንይዘውም ቢሏቸው በሀገራቸው ምን አይነት ልማድ ነበር ቢሉ አዲስ እንግዳ ድርሰት የተደረሰ እንደሆነ ከእሳት ይጥሉታል። ከእሳት በደህና የወጣ እንደሆነ ከውሃ ይጥሉታል። ከውሃ በደህና የወጣ እንደሆነ ከሕሙም ላይ ያደርጉታል። ድውይ የፈወሰ እንደሆነ ደገኛ ድርሰት ነው ብለው ይይዙታል። ይህንም ቅዳሴ ማርያም ጽፈው ደጉሰው ከእሳት ላይ ጣሉት። ከእሳት በደህና ወጣ። ከውሃ ላይ ጣሉት። ከውሃ በደህና ወጣ። ከሕሙም ላይ ቢጥሉት ድውይ ፈውሷል፣ ይልቁንም ሙት አንስቷል። ከዚህ በኋላ ደገኛ ድርሰት ነው ብለው ጽፈው ደጉሰው ማኅደር ሰፍተው ይዘውታል። በጥራዝም 14ኛ አድርገው ጠርዘውታል። ከ14ቱም ቅዳሴ ተአምራት ያልተደረገበት የለም። ይህስ የቀደሰበት ቀን ምን ቀን ነው ቢሉ ከእመቤታችን ከ33ቱ በዓላት በአንደኛው ቀን ነው። ከባለሟልነቱ የተነሳ አንድ ባህታዊ ከ33ቱ በዓላት ማንን ትወጃለሽ ቢላት ኪዳነ ምሕረትን፣ ልደታን፣ አስተርእዮን፣ ፍልሰታን ብለዋለች። ከሊህስ ከአራቱ ማንን ትወጃለሽ ቢላት ልደታን ብለዋለች። ከጸባብ ወደ ሰፊ ከጨለማ ወደ ብርሃን የመጣሁበት ነውና። አንድም አስቀድሞ ቤተሰቦቼን መባቸውን አልቀበላቸው ብለው አዝነው ተክዘው ይኖሩ ነበረ። የእነሱ ሐዘን ሐዘኔ ነውና በኋላ እኔን አግኝተው መባቸውን የሚቀበሏቸው ሆነዋል። የእነሱ ደስታ ደስታዬ ነውና ብለዋለች። ይህስ አባ ሕርያቆስ ማንን ሊቀድስ ኑሯል ቢሉ ከቅዳሴ ሐዋርያት በቀር አያውቅምና ቅዳሴ ሐዋርያትን ሊቀድስ ነበር። ምን ቢበድሩ ምን ቢቸገሩ ተበድሮ ጋሬዳ፣ አንድም ምን ቢቸግሩ ተበድሮ ተስካር እንዲሉ ቅዳሴ ሐዋርያትስ ለእመቤታችን ምንዋ ነው ብሎ ቅዳሴ እግዚእን ሊቀድስ ነበረ። ምንም እንኳን ስሟን ባያነሳ እምድንግል ተወሊዶ ብሎ በምስጢር ያነሳታልና። እርሱም አባ ሕርያቆስ በዚች ከእመቤታችን ከ33ቱ በዓላት በአንዱ በሚሆን በልደታ የቀደሰበት ቀን ነው። ከዚህ በኋላ ከባህር ወዲህ ማን አምጥቶልናል ቢሉ ቅዱስ ያሬድ ማይ ኪራ ማይ ታብር የምትባል ቦታ ነበረች። ከዚያ ሲኖር እመቤታችን ቅዱስ ኤፍሬምን ከሶርያ አባ ሕርያቆስን ከብህንሳ በደመና ጠቅሳ እርሱ ካለበት አድርሳ አንተ ቅዳሴን አንተ ውዳሴን እየነገራችሁት በዜማ ያድርስ ብለዋለች። እርሱም ዜማ በቅዳሴ ማርያም ጀምሯል። ይህም ቢታወቅ ስረይ በቅዳሴ ማርያም ይበዛል ከዋልድባ። ከዚህ በኋላ ከተከዜ ወዲህስ ማን አምጥቶልናል ቢሉ ሳሙኤል ዘዋልድባ ዘገበዘ አክሱም ዘእምነገደ ጌዴዎን ይለዋል። አባ ሳሙኤል ዘዋልድባ አምጥቶልናል። እርሱም ይህንን እየጸለየ ሲሄድ ክንድ ከስንዝር ከመሬት ነጥቆ ሲሄድ ይታይ ነበር። ከዕለታት በአንዳቸው ቀን ይህን ውዳሴዋን ቅዳሴዋን ደግሞ ውሃውን ቢባርከው ኅብስት ሆኖለት ተመግቦ ምዕመናንን መግቧቸዋል። ሶበ ዐተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘሐቅለ ዋሊ ምሕረተ ወፍትሐ ለተአምርኪ እህሊ ስረይ ኃጢአትየ ወዕጸብየ አቅልሊ እስመ ኵሎ ገቢረ ማርያም ትክሊ እንዳለ ደራሲ። እርሷም የፍቅር ምልክት የሚሆን ነጭ የወርቅ ዕጣን ዕንቁ ሰጥታዋለች። ይህም ሊታወቅ ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምኒ እኅዛ እዴሃ አምጽአት ሎቱ ክልኤተ አምኃ ይላል። ከዚህም አያይዛ ተስፋውን ነግረዋለች። ይህንን ውዳሴን ቅዳሴን አንድ አድርጎ የሚደግመውን አንተ ከገባህበት ውሳጤ መንጦላዕት አስገባዋለሁ ብለዋለች። ይህም ሊታወቅ ዛሬ በዋልድባ ያጠና በቃሉ ያላጠና በመጽሐፍ ቅዳሴ ማርያምን ሳያደርስ የሚውል የለም። ይህም ተስፋው ውዳሴውን ቅዳሴውን አንድ አድርጎ ለሚደግም ሁሉ እንጂ ለእርሱ ብቻ አይደለም። አንድ ባሕታዊ ከባለሟልነቱ የተነሳ ከምስጋናሽ ማንን ትወጃለሽ ቢላት፣ ልጄ አቡነ ዘበሰማያትን ዳዊትን ቢደግሙለት እንዲወድ እኔም ውዳሴን ከቅዳሴ ጋር አንድ አድርገው አስተባብረው ቢደግሙልኝ እወዳለሁ ብለዋለች። እርሱ በተሾመ ጊዜ ብዙ ድርሳናት ተደርሰዋል፣ ብዙ ተጽፏል። ከእነዚህም አንዱ ቅዳሴ ማርያም ነው። ልመናዋ ክብሯ የልጇ ቸርነት ይደርብንና በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ ኅብስቱን በጻሕል ወይኑን በጽዋ አድርጎ ባቀረበበት ጊዜ የተናገረው መንፈስ ቅዱስ ገልጾለት እመቤታችንን ያመሰገነበት ምስጋና ነው። ጸሎታ ወበረከታ ቢል ተመስጋኟን ሲያይ፣ ጸሎቱ ወበረከቱ ቢል አመስጋኙን ሲያይ ነው። ቁርባንም ሥጋ ወደሙ ነው። አኮቴት የሚለውጡት የሚያከብሩት።
ይካ ጸጋ ዘእግዚአብሔር የሀሉ ምስሌክሙ።
እግዚአብሔር ቄሱ በሁላችሁ ላይ አድሮ ይኑር ይበል።
ይእኅዝ ምስለ መንፈስከ።
ሕዝቡ እንደ ቃልህ ይደረግልን ይበሉ።
ይካ አእኵትዎ ለአምላክነ።
ቄሱ እግዚአብሔርን ፈጣሪያችንን እናመስግነው ይበል።
ይእኅዝ ርቱዕ ይደሉ።
ሕዝቡም በእውነት ይገባል፣ እውነት ነው ይገባል ይበሉ።
ይካ ልዕሉ አልባቢክሙ።
በልቡናችሁ ልቡናችሁ መንፈሳዊ ሰማያዊ ነገር ይሰብ ይበሉ።
ይእኅዝ ብነ ኀበ እግዚአብሔር አምላክነ።
ሕዝቡም ከአምላካችን ዘንድ ዋጋ አለን ይበሉ።
ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ።
አባቷ ዳዊት ለንጉሠ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ ወአነ አየድዕ ግብርየ ለንጉሥ ብሎ ነበርና እርሱም ለንግሥተ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ወአነ አየድዕ ቅዳሴሃ ለማርያም ወአነ አየድዕ ውዳሴሃ ለድንግል ወአነ አየድዕ ዕበያቲሃ ለድንግል አለ። አንድም ለአባቷ ለዳዊት የገለጸ መንፈስ ቅዱስ ለእርሱም ገልጾለት ምስጢር ከምስጢር ተያይዞለት ጐሥዐ አለ። አንድም ልቡናዬ በጎ ነገርን አወጣ ማለት ነው። ወታጐሥዖሙ ለይእቲ ባሕር ለነጋድያን እንዲል። አንድም ልሑኵት ልቡናዬ በእሳተ መንፈስ ቅዱስ ፈልቶ በጎ ነገርን አውጥቶ ተናገረ ሲል ነው። አንድም ልቡናዬ ስንጉል መንፈስ ቅዱስን ተቀብሎ በጎ ነገር ገሣ ሲል ነው። በሀገራቸው የበሉት ያልተስማማቸው እንደሆነ ዑድ ሰንደል የሚባል ሽቱ አለ። ያንን ተመግበው በጎ በጎ ነገር ገሣሁ ይላሉና ያጐሥዐኒ እንዲል እርሱም ሦስት ጊዜ መላልሶ ጐሥዐ ጐሥዐ አለ። ወአየድዕ ይላል በልብ መደብ ቁሞ፣ ወአነ አየድዕ ይላል በቃል መደብ ቁሞ።
ሦስት ጊዜ መላልሶ መናገሩ በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ያሉ ጻድቃን የሚያመሰግኗት ስለሆነ ነው። አንድም በወጣኒ በማዕከላዊ በፍጹምነት ማዕርግ ያሉ ጻድቃን የሚያመሰግኗት ስለሆነ ነው። አንድም በዚህ ዓለም በገነት በመንግሥተ ሰማያት ያሉ ቅዱሳን የሚያመሰግኗት ስለሆነ ነው። ከዚህ አስቀድሞስ መንግሥተ ሰማያት የገባ የለም ብሎ በኋላ የሚገቡ ጻድቃን የሚያመሰግኗት ስለሆነ ነው። አንድም መጽሐፍ በምስጢረ ሥላሴ መጀመር ልማዱ ነውና ጎሳ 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 ብሎ ሦስት ጊዜ መላልሶ መናገሩ የሦስትነት ምሳሌ፣ ቃሉ አለመለወጡ የአንድነት ምሳሌ ነው። አንድም ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ውዳሴሃ ለድንግል፣ ወአነ አየድዕ ዕበያቲሃ ለድንግል የሚል ነውና ለዚያ አርዕስት ያመጣል። ሦስት አርዕስት እንዲህ ይጠቅሳል።
ወአነ አየድዕ ቅዳሴሃ ለማርያም።
ወአነ አየድዕ ግብርየ ለንጉሥ ላለው ዋቤ ነው። አንድም እኔም የማርያምን ምስጋናዋን ቅዳሴዋን እናገራለሁ አለ። መጀመሪያ ጎሳ ብሎ ነበርና ለዚያ ህዳግ አመጣ። አንድም ይህስ ለራሱ አርዕስት ነው ብሎ አላ በቅድስና ወበንጽሕ ሥርጉት አንቲ የሚል ነውና ለዚያ አርዕስት አመጣ።
አኮ በአብዝኆ።
በማብዛት አይደለም።
አላ በአውኅዶ።
በማሳነስ ነው እንጂ። ምነው የእመቤታችን ምስጋና ከምስጋና ቢበዛ እንጂ ያንሳልን? መትሕተ ፈጣሪ መልዕልተ ፍጡራን፣ ከፈጣሪ በታች ከፍጡራን በላይ አይደለችምን? ምነው የእመቤታችን ምስጋና ቢበዛ እንጂ ያንሳል ቢሉ እውነት ነው። የእመቤታችን ምስጋናዋ ሰማይ ምድር ብራና ቢሆኑ፣ አብሕርት ቀለም ቢሆኑ፣ ዕፀው ብዕር ቢሆኑ፣ አእባን መድመጽ ቢሆኑ፣ መላእክት ደቂቀ አዳም ጸሐፍት ቢሆኑ የእመቤታችን ምስጋናዋ ተጽፎ ባላለቀም ነበር። እንደ ምስጋናዋ እንደ ቅድስናዋ አይደለም ሲል ነው እንጂ። ያውስ ቅዱስ ቄርሎስ የቴዎዶስዮስን እህቶች አርቃድያንና መሪናን ባመሰገነበት ድርሳኑ ዝ ውዳሴ ዘተናገርነ ይውኅድ እምክብርክን፣ ይሄ ለእናንተ ያንሳል ብሎ እንደተናገረ፣ አንድም ንባቡን በማብዛት አይደለም፣ ንባቡን በማሳነስ ምስጢሩን በማብዛት ነው እንጂ።
ወአነ አየድዕ ውዳሴሃ ለድንግል።
እኔስ የድንግልን ውዳሴዋን እናገራለሁ አለ። አስቀድሞ ሁለተኛ ጎሳ ብሎ ነበርና ለዚያ ህዳግ አመጣ። ይህስ ለራሱ አርዕስት ነው ብሎ ኦ ድንግል አኮ ወራዙት ስሑጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ የሚል ነውና ለዚያ አርዕስት ነው።
አኮ በአንውኆ በቃለ ዝንጋዔ።
ዝንጋዔን በሚያመጣ፣ ዝንጋዔን በሚያስከትል ነገርን በማርዘም አይደለም። ብዙ ቢያወሩ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲሉ፣ ብዙ ከተናገሩ ዘንድ ከየት ተነስቶ ከየት ደረሰ ይባላልና። አንድም አብዝኆ መጽሐፍ ያዘነግዕ